አመሰግናለሁ። ሰላም ለሁላችሁም ይሁን። እባካችሁ ልብ ብላችሁ አዳምጡኝ። ቀድሜ ስልክ ቁጥሩን እንዲሁም አካውንቱን አስቀምጥላችኋለሁ። ከዛም በኋላ ይህንን ስልክ ቁጥር እንዲሁም አካውንት ያስቀመጥኩበትን ምክንያት የተወሰነ እንዲሁም ከዚህ ቀደም ለቅቄዋለሁ፣ ገብታችሁ ይዩት። ይህንን ማየት ብቻ አይደለም፣ ቀጥታ ባለቤቱንም ማግኘት ትችላላችሁ። ዳንኤል እጀታ ይባላል። የዳንኤል እጀታ ስልክ ቁጥር +251 99 32 76 054፣ እንዲሁም ደግሞ የአካውንት ቁጥሩ የንግድ ባንክ ማለት ነው 1027 21 70 67 7 ነው። እዚሁም ላይ ቪዲዮ ላይ ታገኙታላችሁ። ይህንን ስልክ ቁጥር እንዲሁም ደግሞ አካውንት ያስቀመጥኩላችሁ ምክንያቱ ምንድን ነው ካላችሁኝ፣ አንድ ወንድማችን ስሙ እንደጠቀስኩላችሁ ዳንኤል እጀታ እንግዲህ አልጋ ላይ ከሰነባበተ ምን ሰነበተ ከረመ፣ አረ ምን ከረመ፣ አመታቶችን አስቆጠረ። ሁለት እግሮቹን ሰባት ጊዜ ግን ኦፕራሲዮን አድርጓል። ከእምብርቱ እስከ ቁርጭምጭሚቱ ኦፕራሲዮን አድርጎ በውስጡ ያሉት ደም ስሮች ሙሉ በሙሉ ወጥተው በ plastic surgery ወይም ሴል ተቀይሮለት ነበር። መዳን አልቻለም። ካለበት ስቃይ ውስጥ መውጣት አልቻለም። ሌላ ተጓዳኝ ወይም ደግሞ ይሄንን ህመም ያመጣበት ትልቅ ችግር አለ። የልብ case፣ የልቡ case ነው ይሄንን ነገር ያመጣበት። በዚህ ምክንያት እየተሰቃየ ያለ በልቡ እንዲሁም ደግሞ ሁለቱም እግሮቹ ሴል አልባ ናቸው። ፕላስቲኮቹ ሙሉ ለሙሉ በስብሰው በአሁን ሰዓት በአስቸኳይ መቀየር አለባቸው። እንግዲህ አስቡት፣ ሰባት ጊዜ ተቀዶ ተሰፍቷል። ልብ ብላችሁ አዳምጡኝ። ልብ ብላችሁ አዳምጡኝ። እንኳን አይደለም ሰባት ጊዜ ተቀደን ለመሰፋት እንቅፋት መጥቶን ወይ ወድቀን ተሰብረን ለመታሸት ያለው 10 ሰው ካልያዘን መች ስብራታችንን ታሽተን ለራሳችን እንኳን ብለን እንድናለን። ልብ በሉ ወገኖቼ፣ እህት ወንድሞቼ፣ ትናንት ብዙዎችን የሚያግዝ፣ የራሱን ሕይወት የሚመራ፣ ቤተሰቡን፣ ትዳሩን፣ ልጆቹን የሚያሳድግ ጠንካራ ሰው ነበር። ዛሬ ተሰብሮ አልጋ ላይ ያለው ሁለቱንም እግሮቹ ሰባት ጊዜ ቀዶ ተሰፍቶ መዳን አልቻለም። ዛሬም የእናንተን እገዛ ይፈልጋል። ብዙ ጓደኞቹ፣ እህት ወንድሞቹ ይሄንን ጉዳይ የሰሙ ከተሰማ ጀምሮ ብዙዎች አግዘውታል። ያለውንም አሟጦ ጨርሷል። ዳንኤል እጀታ የእናንተን እርዳታ ይፈልጋል። እዚህ ላይ ባስቀመጥኩላችሁ ስልክ ቁጥር ዳንኤል እጀታ እንዲሁም የንግድ ባንክ ዳንኤል እጀታ በሚለው ገብታችሁ ብትደውሉለት፣ ብታጽናኑት፣ ብትችሉ ብታግዙት ወደ ህንድ ሀገር ሄዶ አዲሱን ቴክኖሎጂ የመጨረሻውን እድል በዶክተር የተሰጠውን stem cell የተባለው እንዲቀየርለት የሚችሉትን በማድረግ እንተባበር። እባካችሁ ማናችሁም አትለፉ። ስልክ ቁጥር አለ፣ እንዲሁም አካውንት አለ። በዛ ደውላችሁ ቀጥታ ማግኘት ትችላላችሁ። እባካችሁ ማንም ሰው እንዳያልፈው። ጭንቀት ውስጥ ነው ያለው፣ አልጋ ላይ ነው ያለው። የእናንተን እገዛ ይፈልጋል። ፈጣሪ ብዙ እድል ሰጥቶታል። ዛሬም አልጋ ላይ ቢሆንም ሕይወቱ የስትንፋሱ አለችና እባካችሁ ካለበት ጭንቀት ይወጣ ዘንድ ሁላችንም ተባብረን ዳንኤል እጀታ እንታደገው። የተጨነቀችን ሕይወት ማንም ሰው ቢያልፋት ታዲያ የኔ ሕይወት ምንድን ነው ትርጉሙ ካላችሁ ምንም ትርጉም የለውም። ጆሮአችን ሲቃ መስማት ካልቻለ፣ የሚያየው አይናችን ያየነውን ነገር በትክክል ለሌሎች ማድረስ ካልቻልን፣ ወይም ደግሞ ልባችን አዝኖ ሕሊናችን አስተውሎ ማድረግ ካልቻልን ከባድ ነውና ነግ በኔ የሚለውን እኔስ ብሆን ትናንት ሲሮጥ የነበረው ነው ዛሬ አልጋ ላይ ያለው። ረዥም ዓመታቶችን አሳለፈ ዛሬ። ዛሬም የእናንተን እገዛ ይፈልጋል። ፈጣሪ እድል ሰጥቶታል። ፈጣሪ ሊሰጠው የሚችለው ሰው ነው። ጤናችሁ አይጓደል። ሁላችሁም አሁን ባላችሁበት አመስግኑ። እውነቴን ነው። ሰባት ጊዜ ተቀዶ ተሰፍቶ በሕይወት ዛሬም ላይ የልብ ከባድ የልብ case ያለበት፣ የእግሮቹ ህመም ካልዳኑ የልቡ case ኡ ሙሉ ለሙሉ እግሮቹን ሊያስቆርጡት የሚችልበት ደረጃ ላይ ተቆርጦ እንኳን ቢድን እኮ መልካም ነበር። እሱን ባንመኝም እንኳን ቢሆን አልኩ። ለልጆቹ፣ ለቤተሰቡ፣ ለወዳጆቹ እንዲሁም ለህልሙ ቢኖር ብዬ አሰብኩ። ግን ያም አይሆንም። የልቡ case ግዴታ የእግሩ ህመም ካልዳነና ወደ ቀድሞ ካልተመለሰ የልብ case ኡም አደጋ ላይ ነው ያለው። እባካችሁ እንረባረብና ዳንኤል እጀታ እንታደግ። ሰላም ለሁላችሁም ይሁን። ማንም ሰው እንዳያልፍ። አመሰግናለሁ። Share አድርጉት።